ጋሼ የሚበላ ነገር ምን ይመስላል?
ያ ያጎት ልጅ ተብዬ ይሰራል እያመጣ ይሄ ውበቴ መሰለኝ እኮ አንድም ባለትዳር ሴት ከባሏ እያስኮበለለ ሌሊት ሌሊት ወደ ክፍል የሚያመጣት።
ምን ታካብዳለህ? ትናንት ነው የመጣሁት።
እኔም እኮ ትናንት ነው የመጣሁት።
ቦታ ያው በተቃራኒ ወገን መሰለኝ። ይሁና ለነገሩ በዚህ ኑሮ ውድነት በአንድ ስራ ብቻ መቆየት በጣም ከባድ ነው።
ውይ ሳላንኳኳ ገብቼ አስደነገጥኩህ።
አይ ኧረ ችግር የለውም ውጪ ማለት አልቂ እንትን አልጋ ላይ ቁጭ በይ። ተኝ።
ምንድን ነው እንደዚህ መደናበር? የራሳችን ጉዳይ ነው focus ማድረግ ያለብን። ፍቅረኛ አለህ?
ምን ጠየቅሽኝ?
እኔ ደግሞ ምነው ቸኮልሽልህ ታሳፍረኛለህ ብዬ ነበር። ክለብ መውጣት ፈልጋለሁ። እንደምታያቸው ባልና ሚስት ደግሞ ምንም mood የላቸው።
ታዲያ ዘመዶቻችን እንደዚህ ተጨንቀው እኔና አንቺስ ወጣ ብለን እሽኮለሌ ማለቱ ተገቢ ነው ትያለሽ?
አልገባኝም። ቆይ ለምንድን ነው እንደዚህ እየሆንክ ያለው?
መጣች።
ማ?
ሽንቴ አንቺ ነው የምላት። ኧረ ተጨነቅኩ ልፈነዳ ነው። በተወደደ ኩላሊት አንዴ ልሽ ነው። ደህና ደሪ፣ ክፍልሽ መጥቼ አስጨነቅኩሻለሁ።
እኔ አልሸሸሁህም። ምን እያደረክ ነው?
አንቺ ራስሽ ምን እየሆንሽ ነው? ቆይ ለምንድን ነው እንድነካሽ ፈቃደኛ ያልሆንሽው? ምክንያቱም ምን?
እየሰማኸኝ ነው።
ያንቺን ያክል ማራስ ነው። ቆይ ግን ምን አድርጌሽ ነው እንደዚህ የምትቀጪኝ?
እባክህ ተወኝ።
እውነት እንድተውሽ ነው የምትፈልጊው? ንገሪኝ፣ ያ ነው ፍላጎትሽ?
አይደለም ግን እባክህ ተወኝ።
እንደ ልማድሽ ጊዜ ስጠኝ ምናምን ልትይ ነው? ቆይ የምን ጊዜ ነው የምሰጥሽ?
እባክህ ሱራፌል ልቀቀኝ ልሂድበት።
የት ነው የምትሄጂው? እዛ ያጎትሽ ልጅ ጋር ነው? ቆይ አልገባኝም። እኔ 80 ባልሽ እያለሁ እሱ ክፍል ምን ታደርጊያለሽ? ከእሱ ጋር ያለሽ ነገር ምንድን ነው? ንገሪኝ እስኪ።
ልቀቃት እንጂ ልጅቷን። ምንም በጉልበት የሚሆን ነገር የለም። እሺ
እትዬ እራት እየደረሰ ነው።
እሺ፣ ስምሽ ማን ነበር ያልሽኝ?
የሰፈር ስሜ ኩቻ ነው። እናቴ ያወጣችልኝ ስም ደግሞ ድንቅነሽ ነው። አንቺ ግን አሳጥረሽ ሉሲ ልትይኝ ትችያለሽ።
ሉሲ።
አቤት እትዬ።
እዚህ ማን ነበር ያስገባሽ? ማለቴ ደላላው ነው ከሳሚ ጋር ወይስ ከቤዛ ጋር?
ኧረ እኔ ሁለቱንም አላውቃቸውም። ደላላው ነው እዚህ በር ድረስ አድርሶኝ ሄደው። ወሬኛ ይበሉኝና እትዬ ይሄ ያጎት ልጅ ተብዬው በቃ ምንም አይነት ሚስጥሩ በእኔና ባንቺ የሚቆይ ከሆነ አዎ።
አታስቢ፣ ያንቺን ባላውቅም እኔ ጥሩ ሚስጥር ጠባቂ ነኝ።
ትናንትና ማታ እትዬ ሳሚ ክፍል ስትገባ አይቻታለሁ። ደግነቱ ግን እሷ አላየችኝም።
እሱን አውቄያለሁ።
ምን በዚህ አይነት ጋሽ የሚያውቃሉ ማለት ነው?
እኔ ማቆም
ምን እንሰራልሽ ፈልገሽ ነው እንዴ? ይሄ ሁሉ ምንድን ነው?
ትንሽ ልኩን ያለፈ አይመስልሽ?
የቤዛ ጓደኛ ከሉሲ ጋር ተደራደረች። እነ ቤዛን እና እነ ሳሚን እንድትሰልልላቸው ክፍያ ከፍላታለች። እና ሉሲ የእውነት ሳሚን ትክደው ይሆን? ቤዛንስ አታውቃትም። ግን ሳሚ ደግሞ አብራው የምትኖር እህቱን የምታግዝለት እሷ ትሻለኛለች ብሎ ያመጣት ሉሲ የእውነት ትከዳው ይሆን? ቲጂ ጋር ተደራድራለች። ሱራ ሳሚን አስደበድበዋለሁ አልለቀውም ብሎ እየዛተ ነው። እውነትም ደግሞ እንደዛተውም ሳሚን አስደብድቦት ራሱን ስቶ ወደቀ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስ መጥተናል። በባለፈው ክፍል እንደተመለከትነው ቤዛ ተከታታይ ድራማ ቤዛ እንግዲህ በባሏና በእህቷ በጓደኛዋ እህቴ በምትላት በልብ ጓደኛዋ እየደረሰባት መከዳት አላስችል ቢላት ነገሯ ሁሉ በጣም ያስነቃ ስለነበረ ሳሚም እባክሽ አንቺ በተቻለ መጠን ለማስመሰል ምንም እንዳልተፈጠረ ለማድረግ ሞክሪ፣ አልበለዛ ይቀድሙናል እያላት ነበረ። ግን ቤዛ ሲጀመር አጠገቤ ሳየው ይኮሰኩሰኛል፣ እስከ ዛሬ የምታውቂው ሰው ለምን እንደዚህ ትሆኛለሽ ቢላትም እስከ ዛሬ ይህን ድብቅ ማንነቱን አውሬነቱን ስለማላቅ ነው፣ ተስማምተው ተደራጅተው አቋም አይቼ እንደዚህ እንዳረጉኝ ስላላወቅኩ ነው ብላ ቤዛ ሁሉም ነገሯ በጣም ያስነቃል። ሳሚ ሱራ ጭራሽ ባይን ያለ ይህ ማለት ደረጃ ደርሳለች። እነሱም የቤዛ ሁኔታ ግራ ቢያጋባቸውም ነገር ግን ደርሳብናለች የሚለው ድምዳሜ ላይ ደርሰዋል። እናም እንግዲህ ሱራና ቲጂ ምክክራቸውን ቀጥለዋል። ምን ማድረግ አለብን ወደሚለው ሀሳብ ሲደርሱ ቤዛ ቲጂ ሀሳብ ብላ ያመጣችው አንድ idea አለ። እሱም ምንድን ነው? ሰራተኛዋን ሉሲን መጠቀም፣ እሷን እነሱ እንዲሰልሉላት በገንዘብ መደራደር፣ ከዛም እያንዳንዱን ሁኔታቸውን በመከታተል እነሱ ሳይቀድሟቸው እነሱ መቅደም፣ እሱን ሳሚን ደግሞ ያጎት ልጅ ተብዬውን ጭራሽ ከዚህ ቤት ማስወጣት ብለው ወስነዋል። ሆን ብሎ ነው እንደዚህ ያደረገኝ፣ እሱ እንደዚህ እኔን እንደፈነከተኝ እኔ ደግሞ እሱን አጥንቱን ነው የማደቃቅቀው እያለ ነው። ሳሚም በጣም በሱራ ላይ mood እየያዘ ነበር። አንተ በዚህ ሰዓት መኪና ስር ውስጥ ምን ታረጋለህ? እኔ እኮ ንብረትህን ነው የጠበቅኩልህ፣ ሌባ ገባ ብዬ ንብረትህን ነው የጠበቅኩልህ። ስለዚህ እጄን በእጅ ማለት ይሄ ነው ወንድሜ እኔን ብሏል። ሱራም ሚስቱ እባክሽ እኔ ወገቤ ተሰባብሯልሽ ልኝ ቢላትም አይ እሷማ መሄድበት አለ ብላለች። እኔ ግን ቢያንስ አያቶቼ ስለ ወጌሻ አንዳንድ ነገር አስተምረውኛል እና እኔ ልይህ እኔ ልሽልህ ቢለውም ጨርሰ ሰባብረህ ልጥለኝ ነው አልሞት አልኩህ እንዲህ ሆን ብለህ እንዲህ ካረከኝ በኋላ ጠብቅ እሰራልሃለሁ እያለ በፊት ለፊቱ ዝቷል። ነገር ግን ሳሚ ነገሮችን ሁሉ እንደ ቀልድ እያደረገ ቢያልፋቸውም ምንም ነገር ግን እንደ ቀልድ አልነበረም። እናም ቲጂና ሱራ ሲመካከሩ የሰማችውን ሉሲ አንድም ሳታስቀር ሁሉንም የዕለቱን ስለለዋን ለሳሚ ነግረዋለች። ተጠንቀቅ፣ አሁን ነገሩ እየከፋ እየከረረ ነው፣ ወደ አንተ መምጣታቸው አይቀርም፣ አንተንም አልለቀውም እያለ ነው ቢልም የኔው ቀላል ነው፣ እኔም ምንም ሊያደርግ አይችልም ብሎ ወስኗል። ነገር ግን ሱራ እስከምን ድረስ እንዳሰበ ያላወቀው ሳሚ ነገሮችን ቀለል አድርጎ ቢያልፋቸውም ነገሩ ግን በጣም እየከበደ ሄዷል። ሱራ የሳሚ እዛ መሆን አልተዋጠለትም። ቲጂም ብትሆን የአጎት ልጅ ቢኖራት እስከ ዛሬ ድረስ እንዴት አርፋ ትቀመጥ ነበር? ምንም ሳንሰማ እንዴት ሳንሰማ አሁን ድንገት አጎት ልጅ አለኝ ትለናለች። እኔ ግን እውነት እየመሰለኝ አይደለም ብላለች። ሱራ ደግሞ ጭራሽ እኮ ከአጠገቤ ሌሊት እየተነሳች የምትሄደውም ከሱ ጋር ነው፣ እኔም አልተዋጠልኝም ቀፎኛል እያለ ነው እንዴ። እና ታዲያ ካጠገብ ድረስ ስትሄድ ምን ታረጋለህ አንተ? ምን ትሰራለህ? አትይዛትም እንዴ ወይ ሂዳት መልሳትም እንዴ እያለች ቲጂም መቀለዷን እሷ ሁሉም ነገር እንደ ቀልድ ነው፣ አንተን ለዚህ ስራ ብዬ ስመርጥህ ያኔ ነው የተበላሁት ትላለች። በጭራሽ እሷ ስታስበው በጉልበቷ ለፍታ ለፍታ ጥረህ ግረህ ብላ የሚለውን ተግባራዊ እያደረገች መስሏት ነው መሰለኝ የምትወዳት ጓደኛዋን መክደቷ ሳይጸጽታት ጭራሽ ደግሞ አንተን ለዚህ ስራ የመረጥኩ ቀን ነው የተበላሁት የተሸወድኩት እያለች እሱን ትወቅሰዋለች። እሱም ቢሆን የነቃችብን ይመስልሻል እንዴ? ያወቀችብን ይመስልሻል? ይላታል። ምንም ቢፈጠር እንግዲህ ከምንም አይመለስም። ስለዚህ ግዴታ ሳይቀድሙ መቅደም አለብን ብለው አቅደዋል። ሳሚን አልለቀውም፣ እኔን እንደዚህ እንዳደረገኝ አንድ አንዱን አጥንቱን ነው የምሰባብረው ብሎ ወስኗል። እሱ ግን ሳይሆን በጀርባ ነው ያሰባበረው። እናም እንግዲህ ቤዛ መሸኝ ስትባልም እኔ የምሄድበታለኝ ብላ ጥላ ወጥታ ሂዳለች። ሳሚንም የተለመደ ማስፈራሪያውን ዝቶበት ሳሚም የምሄድበታለኝ ብሎ ጥሎ ወጥቷል። ሉሲ የዕለት ተዕለት ስለለዋን ተያይዘዋለች። ሰራተኛዋን መጠቀም አለብን እሷን ከፍለን ለእሷ እነሱ እንዲሰለልን ሲባል ሉሲ ደግሞ በጣም ደስ ብሏታል። ዓለም አቀፍ ሰላይ ሉሲ በሁለት በአንድማ ኑሮውም አይቻልም፣ ስለዚህ ግዴታ በሁለት መስራት አለብሽ በሚለው ራሷን ቀድማ አሳምነው ነበር። ይህን ስትል የሰማችው ሉሲ ኩሽናዋ ወጧን ስታማስል ቲጂ ወደ እሷ ብትሄድም ቲጂ አጠገቧ ከመድረሷ ነበር ነገሩን እሷው ራሱ ያመቻቸችላት። እናም እትዬ አንቺ ነሽ እንዴ እንኳን መጣሽ ብላት ያጎቷ ልጅ ደስ እንዳላላትና እሱ እንዴስ እንደማይል በዛ ላይ ደግሞ ትዬም ብትወለድ ሌሊት እየተነሳች እሱ ዘንድ እንደምትሄድ ነግራታለች። ይሄ የማውቀው ነገር ነው ብትላትም እንዴ ይህን እንዴት አወቅሽ? ይህን ካወቅሽ ጋሽ የሚያውቃል ማለት ነው ብላለች። እንዴ እኔ የማውቀውን ነገር ሁሉ እሱ ያውቃል ማለት ነው ብላ መለሳላታለች። ኧረ እኔማ እንዲያው ነገሩን ማለት ነው፣ ግን ምንም ቀልቤ አይወደውም። ምን እንዲያደርግልሽ ፈለግሽ አለቻት። ሉሲም ጄጂም እሺ እንግዲያስ እነሱን ምን እንደሚያደርጉ የት እንደሚውሉ የሚያደርጉትን እያንዳንዳቸውን ነገር እየተከታተልሽ አሳወቂኝ ብላ ብር ሰጠቻት። ይሄ ምንድን ነው ስትላት፣ ይሄ ቀብድሽ ነው፣ ይሄ ሁሉ አዎ ቀብድሽ ነው፣ እንደ ስራሽ ታይቶ ደግሞ ይጨመርልሻል ብላ ተደራድራለች። ሉሲ የእውነት እውነቱን ለእነሱ ልትነግራቸው ይሆን? ምን ለማድረግ እንዳሰበች ባይታወቅም በሀሳባቸው ግን ተስማምታለች። እናም የራት ሰዓት ደርሷል። የራት ሰዓት ደርሶ ምግብ ቀርቦ ሳሚ እየተጠበቀ ነው። ከዛም በፊት ደግሞ ሱራ ቤዛ ክፍሏ ቁጭ ባለችበት ሱራ ሻወር ወስዶ ሲወጣ አጠገቧ ቁጭ ሲል ቀፈፋትና ተነሳች። ልትነሳ ስትል የትም አትሄጂም ብሎ እጇን ይዟታል። እባክህ ልቀቀኝ ልሄድበት ብትለውም ለምንድን ነው የጠላሽኝ? ምን ተፈጥሮ ነው እንደዚህ አጠገብሽ ለመቀመጥ እስከማስጠላሽ ድረስ እንደዚህ ሆንሽው? ምን ሁነሽ ነው ብሏል አስመሳዩ ባል። በዚህ ልክ ማስመሰል ነገ ጧት ሊገላት ያሰባትን ሚስቱን ካላቀፍኩሽ ካልሳምኩሽ አይደብርም? ወቸ ጉድ! ይሄ አንድ ጊዜ ሞት ሳይሆን ሁለት ጊዜም ሶስት ጊዜም እየደጋገሙ መግደል ማለት ነው። እና እሷም እባክህ ብለዋለች። እሷን ማስመሰሉን አልቻለችበትም። ሲጀመር ሳሚ እባክሽ እኔ ዘንድም አትምጪ አጠገቡም ተኝ እያለ ሲለምናት የነበረውን ሳሚም አሳልፋ የሰጠችው ቤዝ ናት ባለመቻሏ። እና ምንድን ነው እንዲህ አጠገብሽ እስከምቀመጥ ድረስ እንዲህ የቀፈፍኩሽ ያስጠላሁሽ ምንድን ነው ቢላትም ምላሽ ልትሰጥ አልቻለችም። እባክህ እንዳትነካኝ ልቀቀኝ ብላ እጇን ይዟት ኧረ አሳመምከኝ ብትለውም እኔን ከዚህ በላይ አሳምመሽኛል ብሎ እጇን ጠምዝዞ ይዟታል። እንግዲህ ቤዛም በደንብ አልጮኸችም። ነገር ግን ድርጊታቸውን ምን እያረግ ነው፣ ምን እያወሩ ነው የሚለውን ነገር የምትከታተለው ጓደኛ የልብ ጓደኛ ተብዬዋ ሂዳ እንዴ በግድ ይሆናል እንዴ? ለምን ልጅቷን ልቀቃት፣ እንዴት ነው እንደዚህ የምታረገው ብላለች ስታስመስል። ሌላው አስመሳኝ ጓደኛ ከእንደሱ አይነት ጓደኛ ይሰውራችሁ። እናም እንግዲህ እሷም ካቀፈቻት በኋላ ጓደኛዬ ቤዝ ምናምን ስትል ውጭልኝ ብቻ መሆን የምፈልገው ብላ አመናጭቃት ጥላ ወጥታለች። ሳሚ በተደጋጋሚ እየለመናት ነው። ደግሞ አይኗን ጥላብሃለች ለምን ይሆን ሲባል ወዳኝ ነው ቆንጆ ስለሆንኩ ምናምን ብሏል። እኔም አቋም አይቼን የተሸወድኩት እባክህ የማልወጣው አዘቅት የገባሁት ብላለች። እናም ሳሚም ነገሮቹን ቀለል እያረገ በቀልድ ለመሳቅ ይሞክራል። ጉዳዩ እኮ የሚያስቅ ሆኖ ሳይሆን እሱ ህይወትን ለማቅለል ያህል ነው። ምክንያቱም ህይወትን እንዲያቀለሉት ይቀላል፣ ሲያከብዱት ደግሞ ይከብዳል ብሎ ስለሚያስብ እሱ በየምክንያቱ እንደ ቀልድ የሚናገራቸው ቃላቶች ቁም ነገር ቢኖራቸውም አንተ ግን በየሰዓቱ መቀለድ ትችልበታለህ እያለች የበለጠ እሷ ትናደጃለች። እና ምንድን ነው እስከ ዛሬ ስታቅፍ የነበረውን ሰውዬ ዛሬ እየተነሱ እኔ ጋር መምጣት አንቺን ቢሆን ወደሽ ነው እያለ በቀልድ ያንቋዘው። ለምን ያሰበች ይመስልሃል? ለመበቀል ወይ ለቁንጅናዬ ወይም ደግሞ እነሱ ቀድመው እኛን ሳንቀድማቸው ለመቅደም እያሉ ከተማከሩ በኋላ በተቻለሽ መጠን እባክሽ እኔ ዘንድ አትምጪ፣ እንደምንም ችለሽ እዛው ነገሩ እስከሚስተካከል ድረስ እንዳይቀድሙን ሀሳባችን እንዳይበላሽ አርፈሽ ተኚ ብሏታል። አልቻልኩም፣ እስከ ዛሬ እኮ ማንነቱን ድብቅ አውሬነቱን ሳላቅ ነው። አሁን ግን እያወቅኩ በጭራሽ ማስመሰል አልቻልኩበትም፣ አቃተኝ ብለዋለች። እሱም እንደምንም መቻል እንዳለባት መክሯት ነበር። ግን ቤዛ እሺ አላለችም። ከዛም እራት ቀርቦ እየተጠበቀ ነው። ሳሚ ስልኩን ቢደወል አይሰራም። ሱራ ያረገውን ነገር ስለሚያውቅ ፈገግ እያለ ነበር። ቤዛ ግን ተጨንቃለች። ወይ ወጥቼ ፈልገው እንጂ ስትል የት ሄደሽ ነው የምትፈልጊው ብሏታል። እንዴ የትም ቢሆን ሂጄ እፈልጋለሁ እንጂ በጭራሽ አልቀመጥም ብላ ጠረጴዛ ዙሪያ ከቦ ቤዛ በጣም ተጨናንቃለች። እነሱ ግን እያስመሰሉ አዋው ይሏታል። ነገር ግን እንደሷ ማንም የተጨነቀ የለም። ሳሚም ቢጠበቅ አልመጣም። ስልኩም ቢደወል እየሰራ አይደለም። ሰላዋ ሉሲም እየተንጎዳጎደች ጓዳዋ ሳሚ እየተጠበቀ ነው። ሳሚ ከብዙ ጥበቃ በኋላ ሲመጣ ሙሉ ሰውነቱ ደም በደም ሆኗል። ያ ጨዋታ ለዛ የሚያውቀው ሳሚ አንደበቱም ተዘግቷል። ምክንያቱም በጣም ተደብድቧል፣ ብዙ ደም ፈሶታል። እናም ፊት ለፊት ቤት ከደረሰ በኋላ ቆም ብሎ መልከት ብሏቸው የራሱን balance እንኳን መቋቋም ያልቻለው ሳሚ ራሱን ስቶ ወድቋል። ሳሚ ራሱን ስቶ ሲወድቅ ቤዛ ሄዳ ከአንገቱ እያነሳች እርዱኝ እያለች ትጮኻለች። ሱራ ግን ጭራሽ ፈገግ ይል ነበር በሳሚ መውደቅ። የሳሚ መውደቅ እንዲህ ካስደሰተው ቢሞትማ እንግዲህ እሱ በዛም ቀን ሙዚቃ ዲጄ ባንድ ምናምን መሰብሰቡ የማይቀር ይመስላል። አይ ሱራ ግን ሳሚ በዚህ በአሁኑ ድብደባ ተስፋ ቆርጦ ቤዛን ይተዋታል አይረዳትም ይሆን? የሉሲ ስራ ምን ይሆን የሚሆነው የሚለውን በተከታይ ይዘን እስከምንመለስ ድረስ ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።